በዚህ ቪዲዮ የምናየው ደግሞ ስለ ፋይዳ ዲጂታል መታወቂያ በተደጋጋሚ ስለሚጠየቁ ጥያቄዎች መልስ እንመልሳለን ማለት ነው። ከዚህ በኋላ በ part በ part እየከፋፈልን የሚጠየቁ ጥያቄዎችን የምመልስ ይሆናል ማለት ነው። ስለዚህ በጣም ደግሞ በጣም የተቸገራችሁ፣ የ national ID ቁጥራችሁ አልደርሳችሁ ብላችሁ ወይም ደግሞ ስለ national ID ማንኛውንም ጥያቄ መጠየቅ ከፈለጋችሁ የቴሌግራም account ኤን አስቀምጥላችኋለሁ። እዚህ ከቪዲዮ ላይ link ኡን አስቀምጣለሁ ወይም ደግሞ description ላይ አስቀምጥላችኋለሁ። በዛ አማካኝነት እየገባችሁ ማንኛውንም አይነት ጥያቄ ከተቸገራችሁ ልትጠይቁ ትችላላችሁ። እኔም ጊዜ በማገኝበት ጊዜ በሙሉ የእናንተን መልስ ለመመለስ ዝግጁ ነኝ ማለት ነው። ላግዛችሁ ፈቃደኛ ነኝ። ስለዚህ ወደ አንደኛው ጥያቄ ስንሄድ በተደጋጋሚ ሙከራ ምክንያት አልተሳካም የሚል text ገባልኝ፣ ግን ከዚህ በፊት አልተመዘገብኩም። ይህ እንዴት ሊሆን ይችላል የሚል ጥያቄ ነው ጠያቂያችን የጠየቀን። ስለዚህ ይሄ የሚሆንበት ምክንያት አጋጣሚ ልንገራችሁ። አንደኛ 12ኛ ክፍል ከ2013 ጀምራችሁ የተፈተናችሁ ተማሪዎች ከሆናችሁ ይሄ ያጋጥማል። ምክንያቱም እዛ ላይ ፎርም ስትሞሉ የተመዘገባችሁት data አለ። ሁለተኛ ደግሞ ባንክ ቤት ሊሆን ይችላል፣ ቴሌ ላይ ሊሆን ይችላል፣ ገቢዎች ላይ ሊሆን ይችላል። ከነዚህ ቦታዎች በሙሉ ሳታውቁ በመመዝገብ የሚመጣ ይሆናል ማለት ነው። ስለዚህ እንደዛ ሳታውቁ ተመዝግባችሁ ከዛ በኋላ ደግሞ ድጋሚ ስትመዘገቡ ልክ እንደዚህ አይነት text ኦች የሚመጡላችሁ ይሆናል ማለት ነው። ስለዚህ ይሄንን ደግሞ ለመቅረፍ text ኡን ለማግኘት ምን ማድረግ ይኖርባችኋል? ኮከብ 9779 መሰላል በመደወል በተመዘገባችሁበት ስልክ ቁጥር አማካኝነት ምን ማድረግ ትችላላችሁ? የሚመጣላችሁን ቅደም ተከተል ይዛችሁ በዛ መሰረት ምን ማድረግ ትችላላችሁ? Text ኡን ማግኘት ትችላላችሁ። ይህንን ለማግኘት እዚህ ጋር የሰራሁት ቪዲዮ አለ። የፋይዳ ዲጂታል መታወቂያ ቁጥሩን በቀላሉ ለማግኘት የሚል ቪዲዮ እዚህ ጋር የሰራሁላችሁ አለ። በዛ አማካኝነት ማግኘት ትችላላችሁ ማለት ነው። ሁለተኛ ደግሞ id.et/help ላይ በመግባት ምን ማድረግ ትችላላችሁ? ማግኘት ትችላላችሁ ማለት ነው። ይሄ በሁለት መልኩ የእናንተን text ድጋሚ ማግኘት ትችላላችሁ ማለት ነው። እሺ፣ ሌላኛው ደግሞ ወደ ሁለተኛው ጥያቄ ሲሄድላችሁ የስም ስህተት ነበረ፣ እንዴት ማስተካከል እችላለሁ ነው ያለው። ስለዚህ ይሄንን ለማስተካከል ሁለት ኦፕሽኖች አላችሁ ተመዝጋቢዎች። ይህንን ነገር ለማስተካከል ሁለት option አለ። ስም ብቻ አይደለም፣ እዚህ ጋር ማወቅ ያለባችሁ ስም ብቻ አይደለም፣ ስልክ ቁጥር ሊሆን ይችላል፣ አድራሻ ሊሆን ይችላል፣ የትውልድ ዓመተ ምህረት ሊሆን ይችላል፣ ዜግነት ሊሆን ይችላል። ልክ እነዚህን የ demographic detail መረጃዎችን ወይም ደግሞ የስነ ህዝብ መረጃዎችን በሙሉ በቀላሉ ማስተካከል ትችላላችሁ ማለት ነው። ይህ እንዴት ነው ካላችሁኝ፣ አንደኛ በኦንላይን ነው፣ ሁለተኛ ደግሞ በአካል በመቅረብ ነው። በኦንላይን ሊስተካከል የሚችለው በአንድ ቅድመ ሁኔታ ነው ማለት ነው። ያ ደግሞ ምንድን ነው? የስምምነት ቅጹ ላይ ወይም ደግሞ consent form ኡ ላይ በምትሞሉበት ጊዜ እናንተ ተመዝጋቢዎች ትክክል ሞልታችሁ፣ ነገር ግን የምዝገባ ባለሙያው በትክክል data ውን ወደ system ሳያስገባ በሚቀርበት ጊዜ ነው። ማለት የእናንተን ስም ወይ spelling ሊሆን ይችላል፣ የትውልድ ዓመተ ምህረት ሊሆን ይችላል፣ ስልክ ቁጥር ሊሆን ይችላል። በሚያስገባበት ጊዜ መዝጋቢው ከተሳሳተ እናንተ ኦንላይን እቤታችሁ ቁጭ ብላችሁ የራሳችሁን data ምን ማድረግ ትችላላችሁ ማለት ነው፣ ማስተካከል ትችላላችሁ ማለት ነው። ይህንን እንዴት ማስተካከል እንችላለን ካላችሁ ከዚህ በፊት የሰራሁላችሁ ቪዲዮ አለ፣ እዚህ ጋር ማስቀምጥላችኋለሁ። ይኸው እዚህ ጋር እናቴክ ብላችሁ እዚህ ጋር የፋይዳ መረጃን በስልክ ማስተካከል የሚል አለ። በዛ አማካኝነት ምን ማድረግ ትችላላችሁ? ማስተካከል ትችላላችሁ ማለት ነው። ይሄ ምንድነው? በኦንላይን የምታስተካክሉት ምንድነው ያልኳችሁ? መዝጋቢው አካል እናንተ consent form ኡ ላይ ወይም ደግሞ የስምምነት ቅጹ ላይ በትክክል ከሞላችሁ፣ ነገር ግን መዝጋቢው አካል ከተሳሳተ ኦንላይን ቤታችሁ ቁጭ ብላችሁ ማስተካከል ትችላላችሁ። ነገር ግን የተሳሳታችሁት እናንተ ፎርሙን በምትሞሉበት ጊዜ ከሆነ ደግሞ በአካል በመቅረብ currently አዲስ አበባ ላይ ከሆናችሁ፣ አሁን ላይ አዲስ አበባ ላይ ከሆናችሁ የ National ID center ኦች ላይ በመሄድ ዋናው post office ጥቁር አንበሳ ጋር ያለውና የ4 ኪሎ አንድነት ፓርክ የመኪና ማቆሚያው ሁለተኛ ፎቅ ላይ በመሄድ ማስተካከል ትችላላችሁ ማለት ነው። ወይም ደግሞ እዚህ ጋር የሰራሁት ቪዲዮ አለ። ስለ እዚህ ጋር የግል መረጃን ማስተካከል የሚል ቪዲዮ የሰራሁት አለ። እዛ ጋር ገብታችሁ በደንብ ማየት ትችላላችሁ ማለት ነው። ሌላ ደግሞ ክፍለ ሀገር ላይ ያለኖችስ እንዴት ማስተካከል እንችላለን ካላችሁኝ በኦንላይን ማንኛውም ሰው የትኛውም ቦታ ላይ ሊሆን ይችላል ማስተካከል ይችላል። ነገር ግን በአካል መቅረብ ካለባችሁ ደግሞ የተመረጡ የቴሌ center ኦች ላይ በቅርቡ በዚህ ሳምንት or next week ሊሆን ይችላል update ይጀመራል ሙሉ ለሙሉ በተመረጡ የቴሌ center ኦች ላይ። ስለዚህ እዛ ጋር በመቅረብ ምን ማድረግ ትችላላችሁ? ማስተካከል ትችላላችሁ ማለት ነው። ወደ ሶስተኛው ጥያቄ እንሂድ። ሶስተኛ ጥያቄ ላይ ደግሞ ፎቶግራፍ ማስተካከል ይቻላል የሚል ጥያቄ ነው የተጠየቁት። ስለዚህ ጠያቂያችን ፎቶግራፍ ለጊዜው ማስተካከል አልተጀመረም። አሁን ላይ የተጀመረው demographic data ነው። Demographic data ማስተካከል ነው የተጀመረው። ስለዚህ biometrics data ዎችን ማስተካከል በሚጀመርበት ጊዜ ደግሞ የማሳወቃችሁ ይሆናል ማለት ነው። ስለዚህ ፎቶግራፍ አሁን ላይ ማስተካከል አልተጀመረም። ሲጀመር የማሳወቅ ይሆናል ማለት ነው። ወደ አራተኛው ጥያቄ ስንሄድ ልክ ከቅድሙ ጥያቄ ጋር ተመሳሳይነት አለው፣ ግን ስም በፍርድ ቤት አስቀይሬ ነበር እና ብሔራዊ መታወቂያ ላይም ለማስቀየር እንዴት ላደርግን ያለን ጠያቂያችን ወይም ደግሞ ያለችን ጠያቂያችን። ስለዚህ ምንድን ነው ማድረግ የሚቻለው? ይህም በአካል በመቅረብ ነው። ይህ ሰው ይች ተመዝጋቢ ወይም ደግሞ ይህ ተመዝጋቢ ማስተካከል የሚችለው። So እንዴት ካለን ያስቀየረበትን document ይዞ ወደ National ID center ኦች ላይ በመቅረብ ምን ማድረግ ይችላል? ልክ እንደነገርኳችሁ ቅድም የዋናው post office ባለው branch ኣችን እና የ4 ኪሎ አንድነት ፓርክ የመኪና ማቆሚያው ሁለተኛ ፎቅ ላይ ባለው አድራሻችን ወይም ጣቢያችን ሄዶ ማስተካከል ይችላል ማለት ነው። ስለዚህ በዚህ መልኩ ማስተካከል ይችላል። ልክ የቴሌ center ኦችም ይህንን በቅርቡ ይጀምራሉ። ያንን document ይዞ በመቅረብ ማስተካከል ይችላል ማለት ነው። ወደ አምስተኛውና የመጨረሻው ጥያቄ ስሄድ የፋይዳ ቁጥሬ ጠፋብኝ፣ እንዴት ነው መልሼ ማግኘት የምችለው? ተባበረኝ የሚል ጥያቄ ነው የተጠየቀ። ስለዚህ ይህንን ለማግኘት ሶስት ኦፕሽኖች አሉ። እኔ recommend ማደርጋችሁ ሁለቶች ነው። አንደኛ ኮከብ 9779 መሰላል፣ ኮከብ 9779 9779 መሰላል በመጫን የሚመጣላችሁን ቅደም ተከተል በመከተል ወይም ደግሞ እዚህ ጋር የፋይዳ ዲጂታል መታወቂያ ቁጥሩን በቀላሉ ለማግኘት የሚል ቪዲዮ የሰራሁት አለ። እዛ ጋር ማግኘት ትችላላችሁ ማለት ነው። ሁለተኛው ደግሞ id.et/helps ላይ በመግባት የፋይዳ ስልክ ቁጥራችሁን፣ የተመዘገባችሁን ስልክ ቁጥርና ስም በማስገባት እዚህ ጋር የሰራሁት ቪዲዮ አለ። ይህንን ቪዲዮ መመልከት ትችላላችሁ ማለት ነው። ይህንን ቪዲዮ መመልከት ትችላላችሁ። ወይም ደግሞ የ National ID YouTube channel አለ። እዛ ጋር ገብታችሁ እንዴት ማግኘት እንደምትችሉ በቀላሉ ማግኘት ትችላላችሁ ማለት ነው። ስለዚህ እዚህ ጋር ላይ ሁለቱን ከነገርኳችሁ በኋላ ሶስተኛው በአካል በመቅረብ ነው። ይሄ እኔ ብዙም recommend አላደርጋችሁም። በጣም ካልተቸገራችሁ በስተቀር በአካል ከምትቀርቡ ኦንላይን ቤታችሁ ቁጭ ብላችሁ ጊዜያችሁን ሳታባክኑ ቤታችሁ ላይ ቁጭ ብላችሁ ከዚህ በፊት የነገርኳችሁን ሁለት ነገሮች ኮከብ 9779 መሰላል ወይም ደግሞ id.et/helps ላይ በመግባት ምን ማድረግ ትችላላችሁ? የራሳችሁን የፋይዳ ቁጥራችሁን ከዚህ በፊት ሳታገኙ የቀራችሁም ወይም ደግሞ አግኝታችሁም የጠፋችባችሁ ሰዎች በቀላሉ ማግኘት ትችላላችሁ ማለት ነው። ማንኛውም ጥያቄ ካላችሁ ልክ ከዚህ በፊት እንደነገርኳችሁ የማስቀመጥላችሁ የቴሌግራም account አለ። በዛ አናግሩኝ በጣም ከተቸገራችሁ። ስለዚህ ይህንን ይመስላል። በቀጣይ ሌላ part ም እየሰራሁላችሁ የሚሄድ ስለሆነ subscribe ማድረጋችሁን አትርሱ። ስለቆያችሁ አመሰግናለሁ። Bye bye።